ጭንቀትን እስከ ወዲያኛው ለማባረር ማድረግ ያለብህ ቀላል ነገሮች። አንደኛ፣ box breathing፣ ለ4 ሰከንድ መተንፈስ፣ ለ4 ሰከንድ ደግሞ ትንፋሽ መያዝ፣ አሁንም መልሶ ለ4 ሰከንድ መተንፈስ፣ መልሶ ለ4 ሰከንድ መያዝ። የባህር ኃይል ተዋጊዎች ከፍተኛና አስጨናቂ ሁኔታ ውስጥ ሲገቡ ራሳቸውን ለማረጋጋት ይህንን መንገድ ይጠቀማሉ። ሁለተኛ፣ ጮክ ብሎ የመናገር ዘዴ። ጭንቀቶችህን ጮክ ብለህ ለራስህ ስትናገር ኃይላቸው ይቀንሳል። ችግሮችህን መዘርዘር የበለጠ ግልጽ ሆነው እንድትረዳቸው ይረዳሃል። ሶስተኛ፣ ለ30 ሰከንድ መተቃቀፍ። በረጅሙ መተቃቀፍ ጭንቀትን የሚያጠፋ oxytocin የሚባል ሆርሞን እንዲመነጭ ያደርጋል። አስቂኝ ሊመስል ይችላል፣ ነገር ግን ከጓደኛ ወይም ከምትወደው ሰው ጋር ሞክረው። አራተኛ፣ ከሚያስጨንቁ ነገሮች መራቅ። የማህበራዊ ሚዲያ መረጃዎችህን ገምግማቸው። ጉልበትህን የሚያሟጥጡ ወይም ውጥረት የሚፈጥሩብህን የማህበራዊ ሚዲያዎች ከህይወት አስወግድ። አስታውሱ፣ የዲጂታል ነገሮችን አጠቃቀማችሁ አስተሳሰባችሁ ላይ ትልቅ ተጽዕኖ አለው። አምስተኛ፣ የ90 ሰከንድ ህግ። የነርቭ ሳይንቲስት የሆኑት ዶክተር ጂል ቦልቴ ታይለር እንደሚሉት ስሜቶችን እኛ እንዲቆዩ ካልፈቀድን በስተቀር ለ90 ሰከንድ ብቻ ነው የሚቆዩት። ስሜትህን ተረዳው። ለ90 ሰከንድ ጥልቅ ትንፋሽን ውሰድ እና ስሜቱን ወደ ሌላ ደረጃ ሳይሸጋገር ቶሎ እንዲያልፍ ፍቀድለት። ስድስተኛ፣ ሳቅ። ከልብህም ባይሆን ሳቅ። ሳቅ ለጭንቀት መድኃኒት ነው። ከልብ ያልሆነ ሳቅ እንኳን ቢሆን ሰውነትህ ደስታን የሚያመጡ ሆርሞኖች እንዲመነጩ ያደርጋል። ሰባተኛ፣ ከዲጂታል ነፃ አካባቢ መፍጠር። በቤትህ ውስጥ እንደ መኝታ ቤትህ ወይም የመመገቢያ ክፍል ያሉ ቦታዎች ከቴክኖሎጂ ነፃ ቦታዎች ብለህ ሰይም። ጥናቶች እንደሚያሳዩት በተወሰኑ ቦታዎች ከቴክኖሎጂ ነፃ መሆን ዘና ለማለት በእጅጉ ይረዳል። ስምንተኛ፣ ውሃ መጠጣት። ድርቀት እስኪሰማህ ድረስ አትጠብቅ። ድርቀት ጭንቀትን ያባብሳል። ስለዚህ በቀን ውስጥ በመደበኛነት ውሃ መጠጣትን ልመድ። ቀላል ነው፣ ነገር ግን ጥቅሙን በደንብ አንረዳውም። ዘጠነኛ፣ የምትውልበትን ቦታ ማስተካከል። አካባቢህ ከምትገምተው በላይ ለጭንቀት አስተዋጽኦ ያደርጋል። አረንጓዴ ተክል አካባቢ መቀመጥ፣ ያለህበት ቦታ ያለውን ብርሃን መቆጣጠር ወይም ምቾት እንዲሰማህ የሚያደርጉ ነገሮችን አጠገብህ ማስቀመጥ በጣም ጥሩ ነው። 10ኛ፣ የነገ ስራህን አቅድ። ነገም ሌላ የጭንቀት ውሎን እየጠበቀህ እንዳለ ይሰማሃል? 5 ደቂቃ ወስደህ የነገ ተግባሮችህን ጻፍ። ነገ የምታደርጋቸውን ነገሮች አቅደህ መጨረስህ ጥሩ እንቅልፍ እንድትተኛና በሐሳብ ብዛት እንዳትጨነቅ ይረዳሃል። 11ኛ፣ ቢሆንስ የሚሉ ሐሳቦችን ከውስጥህ አጥፋ። ቢሆንስ የሚሉ ጥያቄዎች ጭንቀትን ያባብሳሉ። ይልቁንም ለራስህ እንዲህ በል፣ ምንም ቢሆን እቋቋመዋለሁ። አሁንን መኖር አላስፈላጊ ጭንቀቶችን ይቀንሳል። 12ኛ፣ ካፊን መቀነስ። ቡናን ከመተው ይልቅ በጣም ለመቀነስ መሞከር። በእርግጥ ያነሰ ካፌን ማለት ያነሰ ጉልበትህና ቀዝቀዝ ያለ ስሜት እንዲኖርህ ሊያደርግ ይችላል። ሌላ ዘና እንድትል የሚያደርግ ሻይ ወይም ሌላ ነገር መጠቀም። 13ኛ፣ እሺ መልሶችህን መቀነስ። ለእያንዳንዱ እሺ ለምትለው የምታወጣው ጉልበት አለ። በትክክል አምነህበት ለማድረግ ያሰብከውን ብቻ እሺ ብለህ ተቀበል። ለምሳሌ ይህንን ቪዲዮ እያያችሁ እዚህ ቪዲዮ ውስጥ ያለውን ሐሳብ ከተስማማችሁበት ብቻ እሺ ብሎ comment ላይ መጻፍ። 14ኛ፣ በተፈጥሮ ውበት ያላቸው ቦታዎች በመሄድ እረፍት መውሰድ። ለ2 ደቂቃ ብቻ እንኳን ቢሆን ወደ ውጭ በመውጣትና ተፈጥሯዊ ነገር ለምሳሌ ሰማይ፣ ዛፍ፣ ንፋስ ያለበት አካባቢ መሆን፣ ከቤት ውጪ ጥሩ አየር ያለበት ቦታ መሆን በነርቭ ስርዓት ላይ ተፈጥሯዊ የሆነ የማረጋጋት ተጽዕኖ አለው።